መነኮሳት
በበለጠ የሚገባቸውን ነው አሁን ዛሬ ተደረገ ምለው። እስካሁን የኛ ነው ዝም ብሎ ነው። አሁን ግን ሊደረግላቸው የሚገባውን ለአንድ ትልቅ አባት የሾሟቸው እኮ እሳቸው ናቸው።
እስከ ዛሬ የነበረው መታሰቢያ ለክብራቸው የሚመጥን ነበረ ብለን አናስብም። በመሆኑም የዛሬውን እንደ መነሻ በመጠቀም በቀጣይ ጊዜያት የተሻሉና የተጠኑ
ወደ ኋላም ሳንመለስ በጎ ስራቸውን እያጸናን ውጥናቸውን እየጨረስን በእጥፍ መስራት አለብን እንጂ አጉድለን መገኘት የለብንም።
እናሳስባለን። በአውደ ምሕረቱ ላይ መርሃ ግብሩ ይከናወናል። ሊቃውንት አሉ፣ ዝማሬው ይከናወናል። ሁላችንም የጸሎቱ ተካፋይ እንድንሆን እናሳስባለን።
ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔ ዓለም ገዳም የበላይ ኃላፊ፣ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አቡነ ሳሙኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ሊቀ ጳጳስ፣ በአጠቃላይ በዚህ በቅዱስ አባታችን መታሰቢያ 13ኛ ዓመት የተገኛችሁ እንኳን ለዚህ ዕለት
በአብርሃም በይስሐቅ በያዕቆብ አጠገብ እንድታሳርፍልን፣ ሀገራችን ኢትዮጵያ በሰላም እንድታደርግልን፣ ሱባኤያችንን እንድትባርክልን፣ በሰላም እንዳስጀመርከን በሰላም እንድታስፈጽመን፣ ዘመኑን የሰላም የፍቅር ዓመት ያስለምን አድርግልን። ጽላለ ቤተክርስቲያን ታስታግስልን፣ ተዋሕዶ እምነታችንን ከፈተና ጠብቅልን። እኛንም ከክፉ ነገር ሁሉ ሰውረህ ሕዝባችን በሰላም እንዲጠፋ እንዲኖር ያንተ ቅዱስ ፈቃድ ይሁንልን። አቡነ ዘበሰማያት። ሰላም ለኪ ዘንሰግድ ለኪ ማርያም። ማኅበረ ድንግል ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታዐብዮ ነፍስየ ማባላ አምላኩ አቡነ ትውልድ እስመ ገብረ ሊተ ኃይለ ቅዱስ።
ጸሎታ ለማርያም ስለታ አድኅነነ እመዓተ ወልዳ። ጸሎታ ለማርያም ስለታ ለሕዝበ ክርስቲያን ዕቀቦሙ እመዓተ ወልዳ። ጸሎታ ለማርያም ስለታ ለሀገሪትነ ኢትዮጵያ ይዕቀባ እመዓተ ወልዳ። እመቤታችን ወላዲተ አምላክ እመ አምላክ አቁራሪተ መዓት ሰዓሊተ ምሕረት አፍጣሪተ ረድኤት ጸሎቷ በረከቷ አማላጅነቷ ፍቅሯ ቃል ኪዳኗ በሁላችን ሕይወት ላይ ይደርብን። አባቶቻችን ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለአባ ጽጌ ድንግል፣ ለአባ ጊዮርጊስ የተለመነች ለእኛም ትለመነን። ኦ እግዚኦ አዕርፍ ነፍሰ ፓትርያርክነ ጳውሎስ በገነት በቅዱሳን መካከል በአብርሃም በይስሐቅ በያዕቆብ አጠገብ እንድታሳርፍልን። አቡነ ዘበሰማያት። አሁን አያዝናብን፣ የቸርነቱን ስራ ይስራልን። ፈጣሪያችን አበሳ ኃጢአታችንን ይደምስስልን፣ በደላችንን ይቅር ይበለን። ሀገራችንንም ኢትዮጵያን ይባርክልን፣ ሰላም ያድርግልን። የሰላም አምላክ ሰላሙን አብዝቶ ለሁላችንም ያድለን። ኦ እግዚኦ አዕርፍ ነፍሰ አቡነ ነፍሰ ፓትርያርክነ ጳውሎስ በመንግሥተ ሰማያት በገነት በቅዱሳን መካከል እንዲያሳርፍልን ጸሎታችንን አምላካችን እንዲቀበልልን። አቡነ ዘበሰማያት።
አምላካችን በኪዳነ ቃሉ በሕገ ወንጌሉ እንዲያጸናን በመስቀሉ መስቀሉ እንዲጠብቀን ጸሎታችንን ልመናችንን እንዲቀበልልን ጉባኤያችንን በሰላም እንዲያስፈጽመን ምሕረተ ጸሎት እመቤታችን ወላዲተ አምላክ ድንግል ማርያም ከልጇ ከወዳጇ እንድታማልደን ሀገራችንንም በቸርነቱ እንዲጠብቅልን ሰላሙን ፍቅሩን እንዲያበዛልን። ኦ እግዚኦ አዕርፍ ነፍሰ ፓትርያርክነ ጳውሎስ በአብርሃም በይስሐቅ በያዕቆብ በቅዱሳን መካከል እንዲያሳርፍልን ቤተክርስቲያናችንን እንዲጠብቅልን ጠቅላላ ቤተክርስቲያን እንዲያስታግስልን። አቡነ ዘበሰማያት።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይሰረይልን ዘንድ ለዘላለሙ አሜን።
እምድባል ወመንስኤ ኃጢአት ዘሞተ አብራከ ወማእሰረ ሰይጣን
እኛማ እንትን ብሎ
ለትትመደሳ ጸጎከ ኀቤከ ንስእል ወናስተበቍዕ
ካሜራ ጀርባ ቀርጸሽ።
በሃይማኖት አዕረፉ አበው ቀደምት ሊቃነ ጳጳሳት።
ወደ ኋላ ሁኚና ማለት ነው። ወደ ጎን አታድርጊ። በቀጥታ ከእነሱ አድርገሽ ነው።
ወዲያቆናት፣ አናጉንስጢስ ወመዘምራን፣ ደናግል ወመነኮሳት፣ ሕፃናት እቤራት ወእጓለ ማውታ በእንተ ነፍሰ አቡነ ጳውሎስ በእንተ ነፍሰ ገብሩ አቡነ ጳውሎስ በእንተ ነፍሰ አቡነ ጳውሎስ ወበእንተ ኵሎሙ እለ ዝየ ሀለዉ ዘአንተ ጸዋዕከ እምውስተ ሕዝብከ በጽድቅ ወበርትዕ ዕፅን ነፍሶሙ ውስተ መካን
ቦታው ስለማይመች ነው።
እሱ ችግር የለውም።
በእንተ
ጸበሉን ጸበሉን
አቡነ ጳውሎስ፣ በእንተ ኩሎሙ ይስሐቅ ወያዕቆብ
ጸበሉን
ወሥጋ
ጸበሉን።
አይ ቦታው ስለማይመች ነው።
ኦርቶዶክስ ተዋሕዶ ቤተ ክርስቲያን በረጅሙ ታሪኳ ውስጥ የጎላ አስተዋጽኦ ያበረከቱ በርካታ በርካታ ስመጥር ዋናዎች አሏት። ቅዱስ ዮሐንስ አፈወርቅ ይህን ዋኖች የሚለውን ቃል ሲተረጉም መሪዎቻችሁ የነበሩትን በቃለ እግዚአብሔር ያሳደጓችሁን በሃይማኖት አርአያ የሆናችሁን ነው
ይላል። ነገሩንም ሲያጸና ከአንደኛ ተሰሎንቄ ምዕራፍ 5 ቁጥር 13 ጋር በማገናኘት ስለ ስራቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናችኋለን ብሏል። በዚሁ መሰረት በመንፈሳዊ ተጋድሏቸው ጽናት፣ በአስተዳደር ጥበባቸውና በበሳል አመራራቸው ዘመን የማይሽረው ስራ ሰርተው ወደማያልፈው ዓለም የፈለሱ አባቶቻችን ባገለገሏት ቤተ ክርስቲያን ውስጥ ሁሌም ሲዘከሩ ይኖራሉ። ከነዚህ ዋኖቻችን መካከል ሆነው ለሰሯቸው ስራዎችና ባበረከቷቸው አስተዋጽኦዎች በክብር ሊዘከሩ የሚገባቸው አምስተኛው ፓትርያርካችን የነበሩ ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንት፣ የዓለም ሃይማኖቶች የክብር ፕሬዝዳንት አንዱና ዋነኛው ነበሩ። ቅዱስነታቸው በረጅሙ የቤተ ክርስቲያን አገልግሎት ሕይወታቸው በርካታ ፈተናዎች ገጥሟቸዋል። በጵጵስና ማዕረጋቸው በመታሰር፣ በመሰደድና ብዙ እንግልት ውስጥ በማለፍ የገጠሟቸውን መሰናክሎች ሁሉ በአስደናቂ የሃይማኖት ጽናት ተቋቁመው አልፈዋል። በማረሚያ ቤት ለነበሩትና ኋላም በስደት ሀገር ለነበሩ ወገኖች ወንጌልን በመስበክ አስደናቂ የማጽናናት አገልግሎት
አበርክተዋል። ለ20 ዓመታት በዘለቀው የፕትርክና ዘመናቸው በላቀ አባታዊ አመራርና በከፍተኛ የአስተዳደር ጥበብ ቤተ ክርስቲያን መንፈሳዊ አገልግሎቷ እንዲሰፋ አድርገዋል። በነበራቸው ከፍተኛ ተሰሚነትና የማስተባበር ችሎታ ቤተ ክርስቲያን በማህበራዊ እና ኢኮኖሚያዊ ልማት እድገት እንድታስመዘግብ አስችለዋል። ቤተ ክርስቲያን አገልግሎቷ እንዲሰፋና ለሁሉ እንዲዳረስ፣ ምዕመናንም በየቋንቋቸው እንዲማሩ ጳጳሳትን በመሾምና ሰባኪያነ ወንጌልን በመመደብ ከፍተኛ አስተዋጽኦ አበርክተዋል። ብፁዕ ወቅዱስ አቡነ ጳውሎስ አስተዋጽኦ እጅግ በጣም ጎልቶ እንዲታይ የሚያደርገው ሌላው ጉዳይ በውጭ ግንኙነት ረገድ የሰሩት ስራ ነው። ዓለም አቀፍ በሆኑ ታላላቅ ስብሰባዎች ላይ በመገኘት ስለ ዓለም ሰላም፣ ስለ የትምህርት ዕድል፣ ስለ ሕፃናት ጉልበት ብዝበዛ፣ ስለ ጤናና በመሳሰሉት የዓለማችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተግዳሮቶች ላይ ድምፃቸውን በማሰማት የላቀ አስተዋጽኦ ነበራቸው። በተባበሩት መንግስታት በ World Economy Forum፣ በዓለም ሃይማኖት መሪዎች ስብሰባ ላይ በመገኘት በሚያቀርቧቸው ሀሳቦችና ተግባር ተኮር እንቅስቃሴዎች ለቤተ ክርስቲያናቸውና ለራሳቸው ትልቅ ስምና ዝናን ያተረፉ አባት ናቸው። ቅዱስነታቸው ስደተኞችን በመጎብኘትና በማጽናናት፣ ችግረኞችን በመርዳት ያደርጉ ለነበረው ከፍተኛ ጥረት የተባበሩት መንግስታት የስደተኞች ኮሚሽን ከፍተኛ ኒሻን ሸልሟቸዋል። በውጭ ግንኙነት ረገድ በነበራቸው ከፍተኛ ስኬትም የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንት፣ የዓለም ሃይማኖቶች ለሰላም የክብር ፕሬዝዳንት በመሆን የበቁ ታላቅ አባት ነበሩ። ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ በፓትርያርክነት ዘመናቸው ባካሄዷቸው ያልተቋረጡ ሐዋርያዊ ጉዞዎች በመላዋ ኢትዮጵያ የሚገኙ ካህናትና ምዕመናን የቤተ ክርስቲያን ትምህርት እንዲደርሳቸው አድርገዋል። ብፁዕ ወቅዱስ አቡነ ጳውሎስን ለመዘከር የሚያስችሉን ከዚህም በላይ በርካታ ምክንያቶች አሉ። ነገር ግን እስከ ዛሬ የነበረው መታሰቢያ ለክብራቸው የሚመጥን ነበረ ብለን አናስብም። በመሆኑም የዛሬውን እንደ መነሻ በመጠቀም በቀጣይ ጊዜያት የተሻሉና የተጠኑ የመታሰቢያ መርሃ ግብራትን እናዘጋጃለን። የብፁዕ ወቅዱስ አባታችን የ20 ዓመት አገልግሎታቸው ብዙ በዚች በአጭር ሰዓት፣ በጥቂት ሰዓት ተነግሮ የሚያልቅ አይደለም። እንዲሁ ከረጅሙ ባጭሩ፣ ከብዙ ከብዙ ደግሞ በጥቂቱ ይህንን ያህል ለመግለጽ ነው። ሐዋርያው ዋኖቻችሁን አስቡ፣ የኑሮአችሁንም ፍሬ እየተመለከታችሁ በእምነት ምሰሏቸው እንዳለ ጅምር ስራዎቻችን ለመፈጸምም እግዚአብሔር ባስቻለን መጠን ጥረት እናደርጋለን። ስላዳመጣችሁን አመሰግናለሁ። የቅዱስነታቸው በረከት አይለየን። ወስብሐት ለእግዚአብሔር።
እምውስተ ሕዝብከ። ወሠራእከ ነፍሶሙ ውስተ ዘለዓለም ማኅደርከ ወሥጋሆሙ አንሥእ ለከ። አደምከ እንተ ባቲ ሠራዕከ በከመ ቅዱስ ወቡሩክ ዘኢይትነሠት ተስፋከ ዘበሰማያት። ወበኩሎሙ እስመ አልቦሙ ዘአቅረብኩከ ሞት አላ ፍልሰት። ወለእመኒ
ቦታው ስለማይመች ነው።
ጳጳሳት።
ከዛ በሱ ከፍ ዝቅ ብታደርጊ
መነኮሳት።
አየሩ ሲጠፋ እኮ ነው።
ውስተ ሕፅነ አብርሃም ይስሐቅ ወያዕቆብ መምህራነ መላእክት ነፍሶሙ ምስለ ቅዱሳኒከ ውስተ ዘለዓለም። እስመ አልቦሙ ለአግብርቲከ ሞት አላ ንግሠት ወለእመኒ ሞቱ ዘተሰወሮሙ ወአበሰ አናሕስዮሙ።
ኧረ ወደ ላይ። ያዡ በቃ።
ጳጳሳት ወአበዊነ
ቆይ፣ ከዚህ ከእንትኑ ውሰጂ። ከፎቶዎቹ።
ወአበዊነ መነኮሳት ወአበዊነ ሕዝባውያን ወአኃቲነ
አየሩ ሲጠፋ እኮ ነው።
አንስት ከመ ያዕርፍ እግዚእ ነፍሳቲሆሙ
ችግር የለውም።
በሰማያት ወይስረይ ለነ ኃጣውኢነ። ለነፍሰ አቡነ ጳውሎስ
ልጁ ነው።
እግዚኦ ለነፍሰ አቡነ
እሱ ችግር የለውም እኮ፣ የሚዲያዎቹ እንትን ስለሆነ ችግር የለውም። አዎ።
ጳውሎስ መሐራ
እሺ፣ እነዚህን አስገቢያቸው።
ለነፍሰ ፓትርያርክነ ጳውሎስ።
ዘኵሎ ትእኅዝ ምስለ ኮነ አስተበቍዐከ በእንተ ኵሎሙ አግብርቲከ ወአእማቲከ በእንተ ነፍሰ አቡነ አቡነ ጳውሎስ፣ በእንተ ነፍሰ አቡነ ጳውሎስ፣ በእንተ ነፍሰ አቡነ ጳውሎስ።
ፀሐዩ እንትን ለማለት ነው።
መሐራ እግዚኦ ለነፍሰ አቡነ ጳውሎስ፣ መሐራ እግዚኦ ለነፍሰ ገብሩ አቡነ ጳውሎስ፣ መሐራ እግዚኦ ለነፍሰ አቡነ። በእንተ ኵሎሙ እለ ዘየለ ሀለዉ ውስተ ዝንቱ መካን በዘአንተ ዘጸዋዕከ እምውስተ ሕዝብከ በጽድቅ ወበርትዕ አዕርፍ ነፍሶሙ ውስተ መካን ሡር ወኀበ ማየ ዕረፍት ውስተ ሕፅነ አብርሃም ይስሐቅ ወያዕቆብ በመራሕነ ብርሃን መላእክቲከ አሕጽን ነፍሶሙ ምስለ ቅዱሳኒከ ውስተ ዘለዓለም ማኅደሪከ። ወሥጋሆሙኒ አንሥእ በዕለተ አደምከ እንተ ባቲ ሠራዕከ በከመ ቅዱስ ወቡሩክ ዘኢይትሔሰው ተስፋከ ዘበሰማያት መንግሥተከ ክፍሎሙ። እስመ አልቦሙ ለአግብርቲከ ሞት አላ ፍልሰት። ወለእመኒ ቦ ዘአበሱ ወዘተሰወሮሙ ሕገ ሰብእ አናሕሲ ሎሙ።
አይ ቦታው ስለማይመች ነው። ኧረ ወደ ላይ አድርጊያት።
ይስሐቅ ወያዕቆብ
ያዡ፣ ከዛ ያዡ፣ እችን ያዣት እንዳትሸራተት ያዡ በደንብ።
አቡነ ጳውሎስ ዘለዕረፍት ሥልጣን ብከ እግዚአብሔር አምላክነ።
ከዛ በሱ ከፍ ዝቅ የምታደርጊው እቺ ስላለ ነው። አሁን ከፍ ዝቅ እንዲህ እንዲህ እንዲህ።
አበዊነ ጳጳሳት ወአበዊነ ኤጲስቆጶሳት ወአበዊነ ቀሳውስት ወአበዊነ
ቆይ ከዚህ ከእንትኑ ውሰጂ።
ዲያቆናት
ከፎቶዎች።
ወአበዊነ መነኮሳት ወአበዊነ ሕዝባውያን ወአኃቲነ
አየሩ ሲጠፋ እኮ ነው።
ከመ ያዕርፍ እግዚእ ነፍሳቲሆሙ
ዝቅማ እንዳትዪ።
በሰማያት ወይስረይ ለነ ኃጣውኢነ። ለነፍሰ አቡነ ጳውሎስ መሐራ።
ልጁ ነው።
እግዚኦ ለነፍሰ አቡነ
እሱ ችግር የለውም እኮ የሚዲያዎቹ እንትን ስለሆነ ችግር የለውም። አዎ።
ጳውሎስ መሐራ።
እሺ፣ እነዚህን አስገቢያቸው።
ለነፍሰ ፓትርያርክነ ጳውሎስ።
ዘኵሎ ሕዝብ ምስለ ኮነ አስተበቍዐከ በእንተ ሎሙ አግብርቲከ ወአእማቲከ በእንተ ነፍሰ አቡነ ጳውሎስ፣ በእንተ ነፍሰ አቡነ ጳውሎስ፣ በእንተ ነፍሰ አቡነ ጳውሎስ መሐራ እግዚኦ ለነፍሰ አቡነ ጳውሎስ፣ መሐራ ለነፍሰ ገብሩ አቡነ ጳውሎስ መሐራ በእንተ ኵሎሙ እለ ሀለዉ ውስተ ዝንቱ መካን ዘአንተ ጸዋዕከ እምውስተ ሕዝብከ በጽድቅ ወበርትዕ አዕርፍ ነፍሶሙ ውስተ መካን ሡር ወኀበ ማየ ዕረፍት ውስተ ሕፅነ አብርሃም ይስሐቅ ወያዕቆብ በመራሕነ ብርሃን መላእክቲከ አሕጽን ነፍሶሙ ምስለ ቅዱሳኒከ ውስተ ዘለዓለም ማኅደሪከ። ወሥጋሆሙኒ አንሥእ በዕለተ አደምከ እንተ ባቲ ሠራዕከ በከመ ቅዱስ ወቡሩክ ዘኢይትሔሰው ተስፋከ ዘበሰማያት መንግሥተከ ክፍሎሙ። እስመ አልቦሙ ለአግብርቲከ ሞት አላ ፍልሰት። ወለእመኒ ቦ ዘአበሱ ወዘተሰወሮሙ ሕገ ሰብእ አናሕሲ ሎሙ።
አይ ቦታው ስለማይመች ነው። ኧረ ወደ ላይ አድርጊያት።
ይስሐቅ ወያዕቆብ
በምን
አቡነ
ያዡ፣ ከዛ ያዡ፣ እችን ያዣት እንዳትሸራተት ያዡ በደንብ።
አቡነ ጳውሎስ ዘለዕረፍት ሥልጣን ብከ እግዚአብሔር አምላክነ።
ከዛ በሱ ከፍ ዝቅ የምታደርጊው እቺ ስላለ ነው። አሁን ከፍ ዝቅ እንዲህ እንዲህ እንዲህ።
አበዊነ ጳጳሳት ወአበዊነ ኤጲስቆጶሳት ወአበዊነ ቀሳውስት ወአበዊነ
ዲያቆናት። ከፎቶ
ወአበዊነ መነኮሳት ወአበዊነ ሕዝባውያን ወአኃቲነ
አየሩ ሲጠፋ እኮ ነው።
ከመ ያዕርፍ እግዚእ ነፍሳቲሆሙ
ዝቅማ እንዳትዪ።
በሰማያት ወይስረይ ለነ ኃጣውኢነ። ለነፍሰ አቡነ ጳውሎስ
ልጁ ነው።
እግዚኦ ለነፍሰ አቡነ
እሱ ችግር የለውም እኮ የሚዲያዎቹ እንትን ስለሆነ ችግር የለውም። አዎ።
ጳውሎስ መሐራ
እነዚህን አስገቢያቸው።
ለነፍሰ ፓትርያርክነ ጳውሎስ።
ዘኵሎ ትእኅዝ ምስለ ኮነ አስተበቍዐከ በእንተ ኵሎሙ አግብርቲከ ወአእማቲከ በእንተ ነፍሰ አቡነ ጳውሎስ በእንተ
ወደ ኋላም ሳንመለስ በጎ ስራቸውን እያጸናን ውጥናቸውን እየጨረስን በእጥፍ መስራት አለብን እንጂ አጉድለን መገኘት የለብንም። ቅዱስ አባታችን በአገልግሎት ዘመናቸው በደከሙላት ቤተ ክርስቲያን ለመንፈሳዊ አገልግሎት የተጠራነው ልጆቻቸው የፍጡር ፈቃድ ግኝት በሆነው ምድራዊ ኑሮ ሳንሰናከል፣ ለሰው ያልተገባ ፍላጎት ሳንገዛ፣ የሥጋ ቅድስና የነፍስ ንጽሕና ይዘን እግዚአብሔርን በሚመስል ኑሮና ሕይወት እየኖርን ባለውና በሚመጣው ትውልድ የማይረሱ በቤተ ክርስቲያናችን የታሪክ ምዕራፍ ሰፊ የመታሰቢያ ስፍራ የሚይዙ የቅድስና ተግባራትን ልናከናውን ይገባል። በማይጠፋ ስምና መታሰቢያ ከከበሩት ነፍሳቸውን በመላእክት ጥበቃ ካለች የቅዱሳን ኅብረት እንድንቆጠር ጉድለታችንን በመሙላት ቀጣዩን አሰራራችንን የበለጠ ውጤታማ በማድረግ ያለንበትን ዘመንና ትውልድ በሚጠብቀው ልክ ሐዋርያዊ ተልእኮንና መንፈሳዊ ልዕልናን ይዘን በመገኘት በተሟላ ሰላም፣ ፍቅርና መተማመን የሀገርን አንድነት ለማጽናት ሕዝባችን ከሚገኝበት መንፈሳዊና ማህበራዊ ፈተናዎች መፍትሄ እንዲያገኝ የምንችለውን በጎ ስራ ሁሉ ለማድረግ የተዘጋጀን እንድንሆን፣ በልዩ ልዩ ሰው ሰራሽና የተፈጥሮ ችግሮች ውስጥ ለሚገኙ ወገኖቻችን ተደራሽ በመሆን ለሀገራችንና ለቤተ ክርስቲያናችን ሁለንተናዊ እድገት አንድነታችንን በማጠናከር ለተፈጠርንበት ንጽሐ ባህሪ ተስማሚ የሆነና እንድንታሰብ የሚያደርግ ስራ ከመቼውም በበለጠ ጠንክረን እንድንሰራ ቅድስት ቤተ ክርስቲያናችን በዚህ አጋጣሚ ጥሪዋን ታስተላልፋለች። የቅዱስነታቸው በረከት አይለየን። ነሐሴ 10 ቀን 2017 ዓመተ ምህረት አዲስ አበባ ኢትዮጵያ። ወስብሐት ለእግዚአብሔር። አምላካችን እግዚአብሔር ሆይ፣ ሁላችን በሕይወት በጤና ጠብቀህ ከዚህ ሰዓት ከዚህ ዕለት ስላደረስከን እናመሰግንሃለን። ክብር ምስጋና ላንተ ይሁን። በዚሁ በቅዱስ አባታችን መታሰቢያ በዓል የተገኛችሁ ሊቃውንተ ቤተ ክርስቲያን ሁላችሁ እነሆ እግዚአብሔር አምላክ በዕድሜ በጤና ያቆያችሁ። በረከቱ፣ ሰላሙ፣ ፍቅሩ፣ አንድነቱ አብዝቶ ያድላችሁ። የአባቶቻችን አምላክ ይጠብቃችሁ። እመቤታችን ወላዲተ አምላክ ድንግል ማርያም ከልጇ ከወዳጇ ሁላችንም ታማልደን። ጾማችን የተባረከ የተቀደሰ ያድርግልን። እነሆ ሱባኤያችንን በሰላም ያስፈጽመን። ዝናሙንም የምሕረት አድርጎ ወርኃ ክረምቱንም በሰላም ፈጽመን ለአዲሱ ዘመን በሰላም እንድንደርስ የአምላካችን ቅዱስ ፈቃዱ ይሁንልን። አምላካችን እግዚአብሔር ዘመኑንም የሰላም ዘመን ያድርግልን። አጽራረ ቤተ ክርስቲያንም ያስታግስልን። ተዋሕዶ ሃይማኖታችንንም ያጽናልን። እኛንም በአባቶቻችን በተዋሕዶ ሃይማኖት ጸንተን እንድንኖር አምላካችን ይርዳን። አባታችን ሆይ ብለን እንጸልይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል እርዳን። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ድንግል ማርያም ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአት ያስተሰርይልን ዘንድ ለዘላለሙ አሜን።
አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ለአባቶቻችን ለሐዋርያት ሥልጣነ ክህነት የሰጣቸው አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ በል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በሐልዮ በገቢር በስሕተት በድፍረት የተሰራውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ሁላችሁ ይባርካችሁ።
በእውነት የዛሬዋ ቀን እኔ በምን ልገልጸው እንደምችል አላቅም። በእውነት ግራ ይገባኛል። እግዚአብሔር ይናገራል። እግዚአብሔር አይቸኩልም፣ ግን ያያይና መልስ አለው እና ይናገራል። ብፁዕ ቅዱስ አቡነ ጳውሎስ ከኛ ከኢትዮጵያ አልፈው የዓለም አብያተ ክርስቲያናት ፕሬዚዳንት የነበሩ አባት ናቸው። ሌላ ዓለም ላይ እንዴት እንደሚከበሩ አውቃለሁኝ። ግን እኛ ሀገር ግን አለመታደል ሆነና እስከ ዛሬ ድረስ ምንም ሳናረግ ቆይተናል። ያው እግዚአብሔር በፈቀደ የእህቶቻቸው ልጆች ትንሽ ቤተሰቦቻቸው እና እኔ የሆነን እናደርግ ነበረ፣ እንዘክራቸው ነበረ በየዓመቱ። አሁን ግን እግዚአብሔር ይናገራል ያልኩበት ቀኑን ጠብቆ እግዚአብሔር ብፁዕ አቡነ ሳዊሮስን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ብፁዕ አቡነ ዲዮስቆሮስን የሲኖዶስ ዋና ጸሐፊ አድርጎ ሲያስቀምጥ እነሱ ላይ ተአምር ሊሰራ፣ እነሱ ተአምር እንዲሰሩ በአባታችን ላይ እንዲያስታውሷቸው ያደረገው ኃይል ነው። እኔ በእውነት ብፁዕ አቡነ ሳዊሮስ ከልቤ ወዶታለሁ። በእድሜ ልጄ ኖት፣ በቆብ አባቴ ኖት። ብፁዕ አቡነ ዲዮስቆሮስም እንዲሁ በእድሜ ልጄ በቆብ አባቴ ናችሁ። የአቡነ ጳውሎስ በረከት ረድኤት ከእናንተ ጋር ይሁን። ክፉ ነገር ሁሉ ያርቅላችሁ። በእውነት በለቅሶ ነው ዛሬ የታጀብኩት። እኔ እያለቀስኩ ነው ያረፈድኩት። የደስታ ብዛት ነው ያስለቀሰኝ። እና ደግሞ ለየት የሚያደርገው አሁን ሲናገሩ ቅድም ብፁዕ አቡነ ሳዊሮስ ምን አሉ? ለወደፊትም እንዳይረሱ ይሄ መዘንጋት መተው ስለሌለበት የአንድ ነገር አዘጋጅተን በየጊዜው እንዲደረግ እናደርጋለን የሚል ቃልም ገብተዋል። እንደሚያደርጉትም አልጠራጠርም። እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ የተሰማኝ ይሄ ነው።
አይ ቦታው ስለማይመች ነው። ኧረ ወደ ላይ አድርጊያት።
ወያዕቆብ
ያዡ፣ ከዛ ያዡ፣ እችን ያዣት እንዳትሸራተት ያዡ በደንብ።
አቡነ ጳውሎስ ዘላዕላ ስልጣን ብከ እግዚአብሔር አምላክነ።
ከዛ በሱ ከፍ ዝቅ የምታደርጊው እቺ ስላለ ነው። አሁን ከፍ ዝቅ እንዲህ እንዲህ እንዲህ።
አበዊነ ጳጳሳት ወአበዊነ ኤጲስቆጶሳት ወአበዊነ ቀሳውስት ወአበዊነ
ቆይ ከዚህ ከእንትኑ ውሰጂ።
ዲያቆናት
ከፎቶ
ወአበዊነ መነኮሳት።
አዎ፣ እስከ ዛሬ እንዳልኩት ነው። እንትን እናረግ ነበረ፣ በየዓመቱ እናረጋለን። በእርግጥ ልረሳ አልችልም። ብፁዕ አቡነ ጢሞቴዎስ ከማረፋቸው በፊት እየመጡ እንትን ባርከውልን ይሄዱ ነበረ። እንጂ እንዲህ አይነት አይቼም ሰምቼም አላውቅም። እንደገና ደግሞ ከዛ በኋላ ደግሞ ያለፈው ዓመትም ብፁዕ አቡነ ሳዊሮስም ብፁዕ አቡነ አብርሃምም መጥተው ነበረ። እግዚአብሔር እያደሰው እየተናገረ የሄደበት ዘመን ነው እና እንግዲህ በበለጠ የሚገባቸውን ነው አሁን ዛሬ የተደረገ ምለው። እስካሁን የኛ ነው ዝም ብሎ ነው። አሁን ግን ሊደረግላቸው የሚገባውን ለአንድ ትልቅ አባት የሾሟቸው እኮ እሳቸው ናቸው። ለአንድ ትልቅ አባት ሊደረግ የባረኳቸው እጃቸውን አዳብሰው ጳጳስ ያደረጓቸው ልጆቻቸው ዛሬ ተነሳስተው ይሄንን አድርገውላቸዋል። እግዚአብሔር እድሜና ጤና ይስጣቸው።
ዛሬ አቡነ ሳዊሮስ ካስተላለፉት መልእክት አንጻር ምንድን ነው የምትጠብቂው? ቀጣይ ምንድን ነው እንደ መልእክት ማድረግ?
አዎ፣ አቡነ ሳዊሮስ በእውነት እኔ ያለፈውን ገልጫቸዋለሁ። እንከን የሌለባቸው፣ አንተ ካልደከመ ስትሰድባቸው ብታድር ሳቅ ብለው ነው የሚሄዱት። በፈገግታ ነው የሚያልፉት። ላመኑበት ዓላማ ወደኋላ የማይሉ፣ ሀቀኛ፣ ውሸት የማያውቁ፣ ማጭበርበር የማያውቁ፣ ምንም ነገር በላያቸው ላይ ተንኮል የሌለ፣ ይህንን ነገር ብፁዕ ቅዱስ አቡነ ጳውሎስም ይነግሩኝ ነበር። ሁለቱንም አቡነ ዲዮስቆሮስም የዋህ እኮ ነው፣ ምንም አያውቅም፣ ደግ እኮ ነው፣ ፊት ለፊት ነው፣ የግንባር ስጋ ነው ይሉኝ ነበረ። አቡነ ሳዊሮስን በቃ ሊገልጿቸው ይከብዳቸዋል፣ ቅዱስ ነው ነው የሚሉኝ። እና አሁን የተናገሩት ወደፊትም በእኔ የአቡነ ጳውሎስ ምርቃት፣ የአቡነ ጳውሎስ በረከት እድሜ ሰጥቶ ይኸው በ80 ዓመት የለፈልፋለሁ አቆይቶ ይህን እንዳረግ የፈቀደልኝ አምላክ የአቡነ ጳውሎስ በረከት የአቡነ ጳውሎስ ምርቃት ነው። መርቀውኛል። በልቶ ገንዘብ ምን የሚሉ አሉ። ተዋቸው እነዚህ። እኔ ጸሐፊ አይደለሁ፣ መነኩሴ አይደለሁ፣ ማስተማሪ አይደለሁ፣ ምንድን ነኝ እኔ? አባቶችን ግን እወዳለሁ፣ አከብራለሁ። አሁንም ሕይወት ያለ ድረስ ከቤተ ክርስቲያኔ፣ ከቤተ ክህነቴ፣ ከቤተ ክህነት ሊለየኝ የሚችል ምንም ኃይል የለም አለ እግዚአብሔር በስተቀር። እግዚአብሔር ብቻ ነው። ሕይወት ያለ ድረስ አገለግላለሁ። ሕይወት ያለ ድረስ አልለይም። ዛሬ ብፁዕ አቡነ ሳዊሮስ በእውነት እድሜ ይስጣቸው። ወደፊትም ሊያስተካክሉ ቃል ገብተዋል። ሁሉን ነገር እንደሚያደርጉም እምነት አለኝ። የተናገሩትን ድንበር የሚያደርሱ አባት ናቸው አምናለሁ። ሁለቱም ደጋጎች አባቶች ተመካክረው ቁም ነገር ያለው ስራ እንደሚሰሩም እርግጠኛ ነኝ።